ኢትዮጵያ የቀንድ ከብት፣ በግ፣ ፍየልና ግመልን ጨምሮ ቁጥሩ ከ174 ሚሊዮን የሚጠጋ የእንስሳት ሀብት ያላት ሀገር ናት። ለሀገሪቱ ግብርና እድገት እስከ 45%፣ ለአጠቃላይ ኢኮኖሚው ደግሞ እስከ 19% ድርሻ እያበረከተ የሚገኘው ይህ የእንስሳት ሀብት ኢትዮጵያን ከአፍሪካ ቀዳሚ፣ ከዓለም ደግሞ በአምስተኛ ደረጃ ላይ እንድትቀመጥም አድርጓታል። በሌላ መልኩ ከኋላ ቀር አሰራር፣ ከዝርያ አለመሻሻል፣ ከመኖ እጥረት፣ ከገበያ ተደራሽነትና ተወዳዳሪ ምርታማነት ጋር በተያያዙ ችግሮች የተነሳ አገሪቱ ከዘርፉ የምታገኘው ኢኮኖሚያዊ ጥቅም ካላት የእንስሳት ሀብት ቁጥር ጋር የሚቀራረብ አይደለም። በዚህ ምክንያት የእንስሳት ሀብት ዘርፉ ለምግብ ዋስትና መረጋገጥ፣ ለስራ ዕድል ፈጠራና ለውጭ ምንዛሬ ያለውን ድርሻ በመገንዘብ የዘርፉን ችግሮች መቅረፍ የሚያስችሉ ፖሊሲዎችና ስትራቴጂዎች የተዘጋጁ ሲሆን ተጨባጭ የተግባር እንቅስቃሴዎችም ተጀምረዋል። የዛሬው የአዲስ ገበያ ዝግጅታችን ኢትዮጵያ ለእንስሳት ሀብት ዘርፉ የሰጠችው ትኩረትና የተገኙ ያሉ ውጤቶች ምን ይመስላሉ በሚል ርዕሰ ጉዳይ ላይ ትኩረት ያደርጋል። በጉዳዩ ላይ ለመወያየት አብረውን ቆይታ የሚያደርጉት አቶ ታሪኩ ተካ በኢትዮጵያ እንስሳት ሀብት ልማት ኢንስቲትዩት የእንስሳት መኖ ማቀነባበር ጥራትና ምርምር ዘርፍ አስተባባሪ፣ እንደዚሁም አቶ ገዛኸኝ ዱጋሳ በኢንስቲትዩቱ የእሴት ሰንሰለትና ምርት ፕሮሞሽን መሪ ስራ አስፈጻሚ ናቸው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጌታቸው ጥበቡ ነኝ። እንግዶቼ እንኳን ደህና መጣችሁ። በድጋሚ ስለመጣችሁ አመሰግናለሁ። እንግዲህ በምናደርገው ቆይታ በተለይ ኢትዮጵያ ከእንስሳት ሀብቱ ምን ጥቅም እያገኘች ነው፣ ያሉትን ችግሮች ደግሞ ለመፍታት ምን ስትራቴጂዎች፣ አቅጣጫዎች ተቀምጠዋል በሚሉ ጉዳዮች ላይ ሰፋ ያለ ውይይት እናደርጋለን። ከአቶ ታሪኩ ነው የምጀምረው ውይይታችንን። እንደሚታወቀው ኢትዮጵያ በቁጥር ቀደም ሲል እንደጠቀስኩትም ከፍተኛ ቁጥር ያለው የእንስሳት ሀብት ባለቤት ናት። ይህ የእንስሳት ሀብት ከስጋ፣ ከወተት እንደዚሁም ከሌሎች ዘርፎች ጋር የሚያያዙ ምርቶችን እንዲሰጥና ምርታማ እንዲሆን ይጠበቃል። ነገር ግን በተደጋጋሚ የሚጠቀሰው ኢትዮጵያ ከዚህ ዘርፍ ተጠቃሚ አይደለችም ይባላል እና ተጨባጭ ምክንያቶቹ ምንድን ናቸው? በኢንስቲትዩት ደረጃም እንደ ዘርፉ ባለሙያም ሆነው እንዲነግሩኝ ነው የፈለግኩት።
መግቢያ ላይ እንዳስቀመጥከው ኢትዮጵያ ያው ሰፊ የተፈጥሮ ሀብት ያላት ሀገር ነች። እንስሳቷ ብቻ ሳይሆን ሰፊ መሬት፣ ብዙ የከርሰ ምድርና የገጸ ምድር ውሃ፣ ተስማሚ የአየር ንብረት እና እንደዚሁ ሌሎቹ ደግሞ ሰፊ የተፈጥሮ ሀብት ያላት ሀገር ነች። ካላት የተፈጥሮ ሀብቶቿ አንዱ የእንስሳት ሀብቷ ዘርፍ ነው። በእርግጥም ይሄ የእንስሳት ሀብቷ ዘርፍ በዓለም ደረጃም ሲታይ በአፍሪካም ደረጃ ሲታይ በሀብትነት ወይም ደግሞ በ potential በአቅም ደረጃ በጣም ሰፊ ነው። ኢትዮጵያ የያዘችው የእንስሳት ቁጥር ቅድም እንደጠቀስከው የዳልጋ ከብት እንኳን ብቻ ብናየው እስከ 72 ሚሊዮን ይደርሳል። እንደ CSA መግለጫ ከ80 ሚሊዮን ያላነሱ በግና ፍየሎች አሉ። እስከ 120 ሺህ ቶን ሊጠመድ የሚችል ወይም ሊመረት የሚችል አሳ አለን። እስከ 2 ሚሊዮን ቤተሰብ የሚያስተዳድር ደግሞ ከ6.9 ሚሊዮን ያላነሰ የንብ መንጋ አለን። እነዚህ ነገሮች በሙሉ ለኢትዮጵያ ብዙ ማለት ናቸው። በነገራችን ላይ የእንስሳት ሀብቱ ምንም እንኳን በምንፈልገው ልክ ሊያደርግልን ይችል የነበረ ደረጃ አልጠቀምም ብለን ብናስብም በጣም ግን ሰፊ የሚባለው ነው። የመጀመሪያው ግዙፍ ኢኮኖሚ ነው የሚያንቀሳቅሰው። ቅድም በመግቢያ ላይ እንደገለጽከው ጠቅላላው GDP 19%፣ የግብርናውን 46% ማለት በጣም ግዙፍ ነው። ይሄ ቀጥተኛ ጥቅሙ ሲተነተን ነው። በነገራችን ላይ ተዘዋዋሪ ጥቅሙ በኢትዮጵያ ውስጥ እርሻ እያረሱ ያሉ 14 ሚሊዮን የእርሻ በሬዎች፣ ከፍተኛ የሚባል የንቦች የተፈጥሮ የማዳቀልን አገልግሎት፣ የቆዳ ሌጦ የቆዳ ኢንዱስትሪው ዘርፍ የፈጠረው የሰው ኃይል ስትጨምርበት contribution ኑ ከዚህ በላይ ነው። ስለዚህ ይሄ ነው። ስለዚህ በኢኮኖሚው ከፍተኛ magnitude ወይም ከፍተኛ ቁጥር contribute እያደረገ ነው። ከዚህ በላይ ግን የእንስሳት ሀብቱ በገጠር የስነ ምግብ ዋስትና በተለይ ይሄ nutrition sensitive agriculture የሚባል ነው። የገጠር ሕዝብ አይተኸው እንደሆነ regularly የእንስሳት ምንጭ የሆኑ ምግቦችን እንደ ከተማ regularly የማይበላ ሕዝብ ነው። ነገር ግን ከመቀንጨር ነፃ ያወጣ ወይም ደግሞ nutrition ን sensitive የሆኑ essential amino acid ኦች ያሉትን ወተትን እና የወተት ተዋጽኦን በህብረተሰቡ ዘንድ ከተለያዩ ከባህላዊ ምግቦቹ ጋር የሚሄድ ነው። ሶስተኛ እነዚህ ነገሮች አመት በዓል ማድመቂያ ነው። የእንስሳት ሀብቱ ነው። የኢትዮጵያ አመት በዓሎች አብዛኞቹ አመት በዓሎቻችን የሚደምቁት በእንስሳት ነው። ከስጋ ጋር ብቻ አይደለም፣ ከቅቤ ጋር ብቻም አይደለም። እንደዚህ አይነት የአመት በዓሎች festivity ን የምናደንቅባቸውና ከፍተኛ የገበያ እንቅስቃሴ የሚፈጥሩ commodity ዎች ናቸው። ከሁሉም በላይ ደግሞ Socio culturally link ነን። Like ምን ማለት ነው? አብዛኞቹ የኢትዮጵያ ደማቅ ባህሎች አይታቸው ከሆነ ደማቅ የባህል ምግቦቻችን የእንስሳት ሀብት የሚያበለጽጓቸው ናቸው። ክትፎን፣ ቡርሳሜን፣ ጨጨብሳን፣ እንደነ ድህሎን የሀገራችን መልካም የሚባሉ ምግቦችም socio culturally በጣም ከፍተኛ ቦታ የሚሰጣቸው ቦታ ናቸው እና ይሄ የእንስሳት ሀብት ሴክተሩ እጅግ በጣም ነው የሚፈጥረው የስራ እድልም ቢሆን የ value chain node ኡ በጣም ሰፊ ነው እና ቀላል የማይባል የስራ እድል ነው የሚፈጥረው። በሁሉም የ value chain node ኦቹ ላይ ነው። አርቢው አለ፣ ነጋዴው አለ፣ አምራቹ፣ ሰብሳቢው፣ አቀናባሪውና exporter ኡ አለ። በእነዚህ ሂደት ውስጥ ቀጥተኛም ቀጥተኛም ያልሆነ የስራ እድል ነው የሚፈጠረውና ይሄ ደግሞ ከፍተኛ የስራ እድል የሚፈጥር ነው። ሌላው ባሉታዊም በአዎንታዊም መልኩ ከአካባቢ ጥበቃ ጋር ደግሞ የሚያያዝ ሰፊ ጥቅም ነው ያላቸውና ያው ባሉታዊ ጥቅም በአዎንታዊ ጥቅም የሚለው እንደተጠበቀ ሆኖ arguable እንደሆነ ግን በዋናነት ለ environmental protection ም sustainable ነው። So ይሄንን ታሳቢ አድርገን ስንነሳ ሴክተሩ ከነበረው አቅም አንጻር ለምንድን ነው ውጤታማ ያልሆነው? ወደ ዋና ጥያቄ ስንመለስ ልክ ነው። ይሄ ሴክተር በባህል በተፈጥሮ ሀብት የታደል ነው እንጂ እኛ ዘርፉን ለማዘመን ይሰሩ የነበሩ ስራዎች ከሌላ ዓለም አንጻር ስንወዳደር ወደ ኋላ የቀሩ ጉዳዮች አሉ ነው። የመጀመሪያው አንዳንዶቹም ጊዜ ወስደው ስትራቴጂ ጠብቀው በሰው accelerate የማይደረጉ ግን በሂደት መምጣት የነበረባቸው እንደ ዝርያ ማሻሻል ያሉ ስራዎች ወደ ኋላ የቀሩ ናቸው። ምክንያቱም አንድ ዝርያ፣ አንድ ከብት ከብት ካልከው በኋላ የምን ከብት፣ የወተት፣ የስጋ፣ የእርሻ እንደዚህ መባል አለበት። ስለዚህ እኛ ያሉን ከብቶች ከብት ናቸው በትክክል፣ ግን መኖን በልተው ወደ ወተት ይቀይራሉ ወይ፣ መኖን በልተው ወደ ሰውነት ወደ ስጋ ይቀይራሉ ወይ ብለን ከዓለም አቀፍ ማነጻጸሪያ ጋር ስናያቸው አብዛኞቹ እጅግ በጣም ዝቅተኛ ናቸው። በዓለም ደረጃ በአማካኝ ከ12,000 ሊትር በላይ ነው የዓለም አንድ የወተት ከብት የምትሰጠው በ12,000። ይሄ ማለት optimum ኡን እየተናገርኩ ነው። 22 በ average የሚሰጡ፣ 21 በ average የሚሰጡትን በቀን ብንወስድ ነው። ይሄ ብቻውን በምርት በአጠቃላይ ምርት ወይም በ lactation yield የምንወስደው ነው። ይሄ ከ12,000 በላይ ናቸው ብለን ስናወጣ የኛ 1,000 አይሞላም፣ 650 እና ከዛ በታች ሊትር በአመት የሚሰጡ ናቸው። ይሄ በወተት እንደ commodity እንደ ምርት ስትለካ እነዚህ ከብት አለኝ ብንልም የሚሰጡን ውጤት ነው። ሁለት፣ ይሄንኑ ከብት በአመት lactation length ኡ ለ6 ወር ታልበው የሚቆሙ ናቸው። Inherent እንትናቸው 6 ወር ሰጥተው የሚቆሙ ናቸው። ሌሎቹ 300 ናቸው። ለምርት የሚደርሱት 40 ምናምን ወራት፣ 50 ምናምን ወራት ጠብቀናቸው ናቸው። እየተሻሻሉት በ18 ወር respond ያደርጉልሃል። በ18 ወር ደርሰው ለጥቂ ይደርሳሉ። በሁሉም መለኪያዎቻቸው በምንለካቸው ጊዜ genetically እንትን ናቸው። ያ ማለት እነሱ ደካማ ናቸው ማለት አይደለም። እኛ ነን ወዴት ነው መምራት ያለብን ብለን የ breeding policy፣ የ breeding strategy፣ ከ strategy ው የሚመነጭ ፕሮግራም፣ breed specific የሆነ፣ society specific የሆነ ወዴት ነው የምናሻሽላቸው ብለን ማሻሻል ነው። ጥሩ ምሳሌ የሚጠራው የእኛ ቦረና አሁን ባለው ሁኔታ እና የአውስትራሊያ ቦረና አንድ ዝርያ ናቸው። ስለዚህ የአውስትራሊያ ቦረና ከ1100 ኪሎ ግራም በላይ ይመዝናል። ከ700 ኪሎ ግራም በላይ ስጋ ይሰጣል። ይሄ ለመሆን ደግሞ ለማደግ 18 ወር ይበቃዋል። ይሄ ለመሆን የበላው ምግብ ወደ ስጋነት የመቀየር እንትን ስላለው የሌላኛው በልቶ ከሚያባክነው ጋር ይለያል። ልክ እንደዚህ የእኛ breed ኦች የማይሻሻሉ ሆነው አይደለም። ቦረና በደዛ ከተሻሻለ ቦረና የኛ ነው። ባርካ ፎገራ የኛ የማይሻሻል ነው። የዛሬ ዓለም ያሻሻለው Holstein Friesian ም ወደ ኋላ ሄደ ስታይ 200 ዓመት ተሰርቶበት የመጣ ነው። ስለዚህ የረጅም ጊዜ ስትራቴጂ አስቀምጦ ዝርያው የሚሻሻልበት ሂደት አስቀምጦ የመሄድ ነው። ንቦቻችን ጠንካራ ንቦች ናቸው። አሁን ኢትዮጵያ እንደ ፖሊሲ ከውጭ ሀገር ማስገባት የለባትም። በጣም ጠንካራ ንብ ነው ያለ። ነገር ግን ንቦቹ ጥበቃ አድርገህ የትኛው ዝርያ ከየትኛው ዝርያ እንደሚሻል መርጠህ ጥሩ ማር የሚሰጡ ዝርያዎችን የማባዛት ስራ ግን ወደኋላ የቀረ ያልሰራ ነው ስራ ነው። የእኛ በጎች አሁን ቦንጋ ሰምተሃል፣ brand እየተደረገ ነው። በጥቂት ጊዜ የዝርያ ማሻሻል፣ የማህበረሰብ ዝርያ ማሻሻል ውስጥ ገብተን ነው የማይፈለጉ trait አጥፍተን የሚፈለጉትን አሻሽለን ወደ branding እና ወደ ማህበረሰብ ዓለም አቀፍ ገበያ ወደሚገባ ዝርያ እየተቀየረ ነው። ይሄ ጊዜ ወሰደ፣ ሳይሰራ ቆየ። ከአንድ በግ የምናገኘው የስጋ መጠን እዚህ ከተማ 13 ኪሎ የምንለው እዛ የቁም ክብደታቸው 70 ኪሎ በአመት ያድጉ ጀመረ። ይሄ የዝርያ ማሻሻል አለመስራታችን ነው። ዝርያ ዋናው ማሽን ማለት ነው። የተሰጠው ግብአት ወደ ምርትነት የሚቀይር፣ የተሰጠው ግብአት ወደ ምርትነት የሚቀይር አለ። የተሰጠው ግብአት ወደ ጉልበት የሚቀይር አለ። የተሰጠው ግብአት ደግሞ የሚያባክን አለ። Conversion efficiency ደካማ። ስለዚህ ስለ ዝርያ ስናወራ ዝርያን በስርዓት የማምራት ችግር ነበረብን። ይህንን በ2010 ዓ.ም. National Animal Genetic Improvement Institute ይህን ስርዓት አስይዞ ይምራ ተብሎ ተቋቁሞ ለዛ እንዲሆን breeding policy ወጣ ማለት ነው። ፖሊሲውን ተከትሎ የወጡ ስትራቴጂዎች አሉ። ቅድም እንዳልከው እያንዳንዱ ዝርያ የየራሱ ዝርያ ተቀመጠለት፣ ፕሮግራም ተሰራለት ማለት ነው። ሁለተኛው issue ምርቶች በሙሉ ማሽኑ ዝርያ ነው ካልን ወደ ምርትነት የሚቀይራቸው ደግሞ መኖ ነው። መኖ በመጠን በቂ መሆን አለበት። መኖ በጥራት ተገቢውን ጥራት ያለው መሆን መቻል አለበት። መኖ ደግሞ በአጠቃቀም የራሱ ስርዓት መያዝ አለበት፣ ሳይንሳዊ መሆን አለበት። የወተት ከብት የሚያገኘው መኖና የስጋ ከብት የሚያገኘው መኖ ሲጀመርም ልዩነት አላቸው። ምክንያቱም ያኛው ሰውነት እንዲጨምር ነው የተፈለገው፣ ይሄ ደግሞ ወተት ምርትነት እንዲቀየር ነው። ንቦች ደግሞ ማር እንዲሰሩ ነው የሚፈለገውና ወደየ product ኡና ወደየ quality ው በሚሄደውና የእነዚህ ሁለት ጉዳዮች ላይ በጣም የ factor of production ወደ ኋላ የቀሩ ነበሩ። ሶስተኛው ገበያ ተኮር አልነበረም ስራው። Market አርሶ አደር ትርፍ ቢያመርት ምን ይሆናል? የትኛው ገበያ ላይ ይሰበሰባል? የትኛው ጋር process ይደረጋል? ለየትኛው market ይቀርባል? በምን አይነት ደረጃና ጥራት መመረት አለበት የሚልም የገበያ ስርዓቱንም understand አድርጎ ያለመስራት ክፍተት ለዘመናት ነበረ። ሌላው ደግሞ የእንስሳት ጤና በኢትዮጵያ ውስጥ በዓለም ላይ ያለ በሽታ almost ኢትዮጵያ ውስጥ ሁሉም በሽታዎች አሉ ማለት ይቻላል። ይሄ የኤክስፖርት ማነቆ ነው፣ የምርትና ምርታማነት ማነቆ ነው፣ የ growth ማነቆ ነው፣ የ reproductive efficiency ማነቆ ነው እና እነዚህ ሁሉ ነገሮች ስለነበሩ እነዚህ ጉዳዮችን ስርዓት አስይዞ የመምራት እንትን ክፍተት ነበረ። So ይሄ አሁን ባለው ከለውጡ በኋላ በተለይ ከፍተኛ ትኩረት ተሰጥቶ እንደ ሌማት ትሩፋት
ወደ ትኩረቶቹ እንመጣለን። አቶ ታሪኩ፣ ወደ አቶ ገዛኸኝ ልመለስ። አሪፍ ሀሳብ ነው የነገሩኝ። በተለይ መሰረታዊ የተባሉት ወደ ሶስት አራት የሚጠቀሱ ችግሮች አሉ። የመጀመሪያው እንደተጠቀሰው ዝርያ ነው። ኢትዮጵያ ውስጥ በቁጥር እንጂ በዝርያ የተሻሻለ በምርታማነት የተለኩ እንደ አስፈላጊነታቸው ለማለት ነው። የዝርያ ማሻሻል ስራችን ገና ወደኋላ የቀረ ነው። ሁለተኛው ደግሞ መኖ አቅርቦታችን እንደዚሁ የለንም። ሌሎች ተጨማሪ ከጤና ጋር የተያያዙ ሀሳቦችን ነው ያነሱልኝ። አቶ ገዛኸኝ እንዳነሱልኝ የፈለግኩት ሀሳብ እንግዲህ እነዚህን ሁሉ ሶስቱን ስራዎች ለመስራት አርብቶ አደሩ ወይም ደግሞ ከፊል አርብቶ አደር ወይ ደግሞ በጥምር ግብርና የሚተዳደረው ገበሬ ጥቅሙን በደንብ አድርጎ assess ማድረግ መረዳት መቻል አለበት እና ጥቅም ባገኘ ቁጥር ነው ፍላጎቱ ሊያድግ የሚችለው። ከዛ ጋር ተያይዞ ያለው አሁን ያለው የኢትዮጵያ የእንስሳት ሀብት ገበያ እሴት ሰንሰለቱ ምን ይመስላል? ስትራቴጂው ትክክል ነው? የገበያ መዳረሻው የሀገር ውስጡንም የውጭንም ልናነሳ እንችላለን እና አጠቃላይ ከአርሶ አደሩም ከፍ ሲል ከአገር ተጠቃሚነት አንጻር እንዴት ይመለከቱታል?
አቶ ታሪኩ እንዳነሱት ኢትዮጵያ ውስጥ የ livestock ችግሮች ተብሎ ከሚጠቀሱ አንዱ የ marketing ችግር እንደሆነ ይታወቃል። እንግዲህ ይሄ ራሳቸውን የቻሉ ችግሮች አላቸው። በተለይ ከስጋ ኤክስፖርት ጋር ተያይዞ አንዱ ትልቁ ችግር የእርድ እንስሳት አቅርቦት ችግር ነው። እንግዲህ የእርድ እንስሳት አቅርቦት ችግር የመጣበት የተለያዩ ችግሮች አሉ። የመጀመሪያው ኮንትሮባንድ ነው። ኮንትሮባንድ in sense የሆነበት ምክንያት ምንድን ነው? አንደኛ እንስሳቶቹ ያሉበት አካባቢ በጣም አርብቶ አደር አካባቢ ስለሆነ እና በጣም ድንበር አካባቢ ስለሆነ አንደኛ አርብቶ አደሮቹ ወደዚህ ከሚያመጡ እዛው ድንበር አካባቢ ለመሸጥ ነው የሚመርጡት። ሁለተኛ ደግሞ black market ጉዳይ አለ ማለት ነው። የባንክ ምንዛሬና የ black market ላይ የሚመነዘረው ገንዘብ ልዩነት በጣም ከፍተኛ መሆኑ እንስሳቶች ወደ ውጭ እንዲወጡ የተደረገበት ሁኔታ አለ ማለት ነው። ቅርብ ጊዜ የተጠኑ ጥናቶች የሚያሳዩት በአመት እስከ 1 ሚሊየን በግና ፍየል በኮንትሮባንድ ወደ ውጭ እንደሚወጣና እንደዛውም ከ500,000 በላይ ዳልጋ ከብቶች ወደ ውጭ እንደሚወጡ ነው እንግዲህ መረጃዎች የሚያሳዩት። ይሄ ተደምሮ በአመት ወደ 300 ሚሊዮን ዶላር እንድታጣ ነው እያደረገ ያለው ማለት ነው ሀገራችን። ስለዚህ አንዱ ችግር ኮንትሮባንድ ነው። ሌላው ደላላ ተብሎ የሚጠቀሰው እንግዲህ እንስሳቶቹ ከአርብቶ አደሩ ተነስቶ ቄራ እስከሚደርሱ ድረስ እና ወደ ውጭ ገበያ ስጋ ለመላክ ቄራ ውስጥ መታረድ ስላለባቸው ቄራ እስከሚደርሱ ድረስ በርካታ የ value chain point ኦች አሉ። አርብቶ አደሩ ለገበያ ያቀርባል። ገበያ ላይ የሚቀበላቸው ደላሎች ይኖራሉ። ምናልባትም የጎሳ መሪዎች ተብሎ የሚጠሩ አሉ። አርብቶ አደር አካባቢ እነሱ ከዛው ማህበረሰብ የወጡ ስለሆኑ፣ ህብረተሰቡ የሚያምናቸው ሰዎች ስለሆኑ ለነሱ ይሰጣሉ። እነሱ ለነጋዴ ይሸጣሉ። አሁንም ሌሎች ደላሎች እንደዛውም በየከተማው ቁጭ ብሎ እንስሳትን ወደ ገበያ ለማምጣት የሚሰሩበት ሁኔታ አለ። ይሄ ደግሞ እንስሳቱ የዋጋ ንረት እንዲጨምር ያደረገበት ሁኔታ አለ ማለት ነው። ሌላው የእርድ እንስሳት ግብይት ችግር ምንድን ነው? መንገድ ላይ የተለያዩ ኬላ ቀረጦች ይጠየቃሉ። በተለያየ ቦታ informal ም formal ም፣ ምናልባትም አንዳንድ አካባቢ ላይ የመንግስት መዋቅርም የተሳተፈበት ገቢ በመሰብሰብ ምክንያት ማለት ነው። ገመድ በመወጠር እንስሳቶች እንዲቀረጡ ተደጋጋሚ ቀረጥ መጀመሪያ ያው ገበያ ማዕከል ላይ በህጉ መሰረት ይቀረጣሉ። ከዛ በኋላ ከወጡ በኋላ መንገድ ላይ በተደጋጋሚ ቀረጥ የሚቀረጡበት ሁኔታ አለ። ይህም ትልቁ challenge ነው በአሁኑ ጊዜ ማለት ነው። ይሄ ነው፣ እነዚህ ናቸው ዋና ዋና ችግሮች። ሌላው ገበያ መዳረሻ ችግር ነው። በተለይ ለስጋ ኤክስፖርት ትልቁ ችግር ምንድን ነው? ገበያ መዳረሻ ነው። አሁን ላይ የኢትዮጵያ ኤክስፖርት ቄራዎች እየላኩ ያሉት በ Middle East ገበያ ነው። እነዚህ ሳውዲ አረቢያ፣ ዩናይትድ አረብ ኤምሬት፣ ኳታር የምንላቸው ገበያዎች ላይ ነው እየሸጥን ያለ ነው። እነዚህ ገበያዎች ብዙ ተወዳዳሪዎች የሚገኙባቸው ገበያዎች ስለሆኑ በጣም challenging ነው። ለምሳሌ ከጎረቤታችን እንኳን ብንወስድ እነ ኬንያ፣ እነ ሱዳን በብዛት በዝቅተኛ ዋጋ፣ ከኛ ባነሰ ዋጋ እየሸጡ ነው የሚገኙትና በዛ ምክንያትም አብዛኞቹ ኤክስፖርት ቄራዎች አሁን ላይ ከገበያው የወጡበት ሁኔታ አለ። ሌሎች ችግሮች ቢኖሩም ዋና ዋናዎቹ እነዚህ ናቸው።
እስኪ እዛው ላይ ልቆይ አቶ ገዛኸኝ፣ ምናልባት የገበያ ላይ ሰንሰለት ላይ ነው ያለ ነውና ከስጋ ጋር ተያይዞ ያሉ ሀሳቦችን አንስተውናል። የሀገር ውስጥ የገበያ መዳረሻችንስ ምን ይመስላል? ጤናማ የሆነ የእንስሳት የግብይት ማዕከላት አሉን ወይ? በአዲስ አበባ ሊሆን ይችላል፣ ከአዲስ አበባ ውጭ ባሉ ክልል አካባቢዎች አሉ ሊሆን ይችላል። አርሶ አደሩ ከተቻለ በቀጥታ ብዙ በመካከል ደላሎች ሳይገቡበት ለገበያ አቅርቦ ተገቢውን ገቢ የሚያገኝበትና ደህንነቱን የጠበቀ እንስሳቱን አቅርቦ ሸጦ ተጠቃሚ የሚሆንበት ስርዓት አለን ወይ? ለዛ የሚያስችል አስቻይ ሁኔታ አለ?
ጥሩ ጥያቄ ነው። ምንድነው እንደ ሀገር የቁም እንስሳት ግብይት አዋጅ የወጣል በ2006 በንግድና ኢንዱስትሪ ሚኒስቴር። አሁንም ስራ ላይ ነው ያለው አዋጁ። አዋጁ የተለያዩ ድንጋጌዎችን አስቀምጧል። ለምሳሌ ስጋ ወደ ውጭ የሚልኩ አካላት ቀጥታ ከአርብቶ አደሩ መግዛት እንዲችሉ፣ ቀጥታ ከገበያ ማዕከል መግዛት እንዲችሉ ይፈቅዳል። ግን ምንድነው አሁን ያሉበት ሁኔታ ጥሩ ስላልሆነ፣ የተለያዩ ችግሮችን መንገድ ላይ ስለሚገጥሟቸው ኤክስፖርት ቄራዎች እዛ ድረስ ሄዶ መግዛት አይፈልጉም። በዛ ምክንያት ያው እሴት ሰንሰለቱ እንዲረዝም የተደረገበት ሁኔታ አለ ማለት ነው። ዞሮ ዞሮ አዋጁ አለ፣ ግን ሙሉ በሙሉ ተግባራዊ እየተደረገ አይደለም። ምክንያቱም የተለያዩ ምክንያቶች አሉ። ለዚህም ለምሳሌ security ብንወስድ የቁም እንስሳት ግብይቱን ለመቆጣጠር በሀገራችን ባሉ አንዳንድ አካባቢ ባሉ የጸጥታ ችግሮች ለመቆጣጠር አስቸጋሪ ያደርገውታል። ገበያው ዘመናዊ አይደለም። ገበያውን ዘመናዊ ለማድረግ ምናልባት እኛም እንደ ኢንስቲትዩት ከንግድና ቀጠናዊ ትስስር ሚኒስቴር ጋር እየሰራን ነው የምንገኘው። አዋጁም እስከ ማሻሻል ድረስ ንግድና ቀጠናዊ ትስስር ሚኒስቴር እየሄደበት እንደሆነ መረጃው አለን። እኛ ደግሞ አንድ እንደ ኤክስፖርት ደጋፊ ተቋም የእንስሳት ግብይቱ ስጋ ኤክስፖርቱን እየጎዳ ስለሆነ የቁም እንስሳት ግብይቱም እንዲሻሻል ሌሎች መመሪያዎችም እንዲወጡ ከነሱ ጋር በቅርበት እየሰራን እንገኛለን።
ወደ አቶ ታሪኩ ልምጣና እንግዲህ ጠቅለል ካሉ ችግሮች ነው ውይይታችንን የጀመርነው። የእንስሳት ሀብታችን እንደተባለው ዘርፈ ብዙ ነው። በአሳ ዘርፍ አለ፣ በንብ ማነብ ዘርፍ አለ፣ ከወተት ጋር የተያያዙ ዘርፎች እንደዚሁም ከስጋ ጋር የተያያዙ ዘርፎች አሉ። እያንዳንዳቸውን እንመልከታቸውና በተለይ ከምርታማነት ደረጃ ኢትዮጵያ ውስጥ ያለው average የወተት ምርታማነት ደረጃ፣ የገበያ መዳረሻው አሁን ባለው ሁኔታ ዝርያቸው በተሻሻሉ ባልተሻሻሉም ያለው ሁኔታ ምንድን ነው የሚመስለው?
የወተት ዘርፉ በነገራችን ላይ ያው ከእንስሳት ሀብቱ ግዙፉ ዘርፍ ነው። ምናልባት statistically አይተኸው ከሆነ በኢትዮጵያ ውስጥ ካለው የአጠቃላይ አርሶ አደር 70 ወደ 18 ሚሊዮን ቤተሰብ አርሶ አደር ነው ተብሎ ያምናል CSA። 18 ሚሊዮን ቤተሰቡ 77% የሚሆነው ቢያንስ አንድ ላም በቤቱ አለው ይላል፣ ወይም አንድ cow አለው ይላል። ስለዚህ አንድ ላም በቢያንስ አለው ማለት የወተት activity ከትንሹ ከአንድ አርሶ አደር እስከ ትልቁ commercial farmer የሚካሄድ ነው ማለት ነው። ነገር ግን ይህንን ልዩነት በምናይበት ጊዜ ቅድም ባልኩት በኢትዮጵያ ውስጥ የተሻሻሉ እንስሳት ዝርያ ቁጥር በመጠን 2.4% ነው። ከዚህ ውስጥ 50 50 ወንድና ሴት አለው። በአለባ ውስጥ ባሉት proportion ኖች በምታየው ጊዜ 2.4% proportion ነው ያላቸው። ስለዚህ ዝርያቸው ያልተሻሻሉ እንስሳት አማካኝ ምርታማነት በምታይበት ጊዜ 1.45 ሊትር ነው። ይሄ እጅግ በጣም ዝቅተኛ ነው። ቅድም ለመነካካት ሞክሬ ነበር። Lactation length ኣቸው 18 180 ቀን ወይም 6 ወር ነው lactation length ኣቸው። ይሄ በዚህ ጊዜ ውስጥ ይመረታል ያልኩ 650 ሊትር ማለት እጅግ በጣም እንደ ምራቅ ጠብታ ጥንጥዬ ወተት ነው። ግን ኢትዮጵያ በአጠቃላይ 15 ሚሊዮን milking cow ወይም ታላቢ ላም ስለምትይዝ በድምሩ ከ7 ቢሊዮን ሊትር ወተት በላይ ታመርታለች። ይሄ በመጠንም በገንዘብም ስትሰራው በጣም ግዙፍ በአመት አዎ 7 ቢሊዮን።
ማለት ነው።
ኢትዮጵያ ምን ያስፈልጋታል? ምናልባት 10 in 10 document ኣችን የ10 ዓመቱ እቅድ በ10 ዓመት ፕሮጀክት ውስጥ ተለይቶ በሚታይበት ጊዜ እንደ ዓለም አቀፍ per capita consumption አንድ ሰው በአመት 200 ሊትር ወተት መጠጣት አለበት። ይሄ የዓለም recommendation። ኢትዮጵያ አሁን የምታገኘው ከ60 ሊትር በታች ነው። 19 ሊትር ነበር የምናገኘው። በቅርብ ጊዜ ወዲህ ነው ወደ 60 ሊትር እንኳን ከፍ ያለው፣ ከ2008 ወደዚህ ባለው ጊዜ ነው እና ይሄ የከፍተኛ ስራ የሚጠይቅ ነው። የነዛ ግን አንድ ላም ዝርያው ሲሻሻል አምስት ላምን ይወክላል። Potentially ነው እያወራው ያለሁት፣ ሌሎች factor ኦች እንደተጠበቁ ሆነው እስከ 10 ሊትር ይሰጣል ነው። እንግዲህ 2 ሊትርን አምስት ጊዜ ወይም ደግሞ በ1.5 ስታባዛው እስከ ስምንት ላም ይተካል ነው። አንድ ላም ስምንት ላም ይተካል። ይሄ የ space ጉዳይ የሌሎች management ስርዓቶች ትተህ አንድ ላም ስምንት ላም ይተካል። ስለዚህ ቅድም እንዳልኩት በቀን ስምንት ላም መተካቱ ወይም ደግሞ 10 ሊትር መስጠቱ አይደለም። 300 ቀናት ይተለባል። 300 ቀናት ይተለባል ብቻ አይደለም። 300 ቀናቱ ሲያልቅ ደግሞ አንድ ጥጃ ሌላ ጥጃ ይወርዳል። One cow one calf year ፕሮግራም ስለሆነ ስለዚህ እዚህ ቦታ ላይ ያለው ቁልፍ እጅግ በጣም ሩቅ ነው፣ በጣም የተራራቀ ነው። ያለን ያልተሻሻለው ከተሻሻለው አንጻር በሚነጻጸርበት ጊዜ እንደ ኢትዮጵያ ከምስራቅ አፍሪካ ግዙፍ አምራች ነን። ነገር ግን ካለን 120 ሚሊዮን ሕዝብ አንጻር per capital ኡ ነው የምናየው። ከምናልባቸው 15 ሚሊዮን አንጻርም አሁንም per capital ኡ ነው። ከምናልባቸው እንስሳት አንጻር ስንታይ ዝቅተኛ አምራች ነን። ከሚያስፈልገንም ወተት አንጻር ስናየው ዝቅተኛ አምራች ነን። ሴክተሩ አትራፊ ብቻ አይደለም። አሁን ያልኩት ያህል ቤተሰብ ያስተዳድራል። 14 ሚሊዮን ቤተሰብ ማለት ስድስት ቤተሰብ በአንድ ሰው ቤት ቢኖር ማለት። ሌላ ቅድም እንዳልኩ nutrition በገጠር ስጋን regularly የሚያገኝ፣ አሳን regularly የሚያገኝ፣ እንቁላልም ቢሆን regularly የሚያገኘው ማህበረሰብ በጣም ጥቂት ነው። የገጠር ተማሪ፣ የገጠር ህዝብ ቀንጭሮ እንዳይቀር ያደረገው ይሄ commodity ነው። Nutrition sensitive ነው በጣም። እና ሌላው አንድ ከብት ስታረባ ዝርያ ማሻሻል አለ፣ management ኡ አለ፣ መኖ ማልማቱ አለ፣ ጤና አገልግሎቱ አለ። በየ value chain ኡ ወደኋላም ወደፊትም የሚፈጥረው እንትን በጣም ከባድ ነው። አንድ ጥሩ ምሳሌ ሾላ 350 ሺህ ሊትር ወተት የሚያቀናብር ኢንዱስትሪ ያለን አዲስ አበባ። ይሄ ኢንዱስትሪ 16 ሺህ ገበሬዎችን በቀጥታ ደንበኞቹ ናቸው። 16 ሺህ ቤተሰብ ወተት ለመሰብሰብ የሚሰማራ የወጣት ብዛት ብታይ፣ የሚሸጥ የቴክኖሎጂ፣ የግብአት፣ የመያዣ እቃ ምናምን ብዛት ስታይ ደግሞ ብዙ የኢኮኖሚ እንትንን ንቅናቄ የሚፈጥር ነው። ነገር ግን እንደ gap ቅድም እንዳልኩ በሁሉም መስፈርቶቹ ቅድም በጠራኋቸው ለእንስሳቱ ያገኙታል ተብሎ የሚታሰበው መኖ የ maintenance መኖ ነው፣ ለምርት ሳይሆን። መኖ ስንሰጥ በነገራችን ላይ ለመኖር የሚሰጥ አለ፣ ምርት ለማምጣት የሚሰጥ አለ። አብዛኛው በኢትዮጵያ ውስጥ በ maintenance level ክልሎችንም disaggregate አድርገን ስናይ ከቤኒሻንጉል ጉሙዝ በስተቀር አብዛኞቹ ቀይ ዞን ውስጥ ናቸው። ማንም በቂ መኖ የለውም። ሌላው ዝርያዎቹ 70 ሚሊዮን cattle መቀለብ አይጠበቅብንም። ኢትዮጵያን ወተት ለማጥገብ አሁን በተጠናው ጥናት 4.9 ሚሊዮን ዲቃላ ላም ካለ በአማካኝ 6 ሊትር ወተት የሚሰጡን ከሆነ ቅድም ያልኩትን ይሆናል። ታላቢዎቹ ራሱ 3 ሚሊዮን ደረጃ እንኳን ቢሆኑ ይመጣል። ይሄ ambition ኣችን 20 ሊትር 30 ሊትር አስበን አይደለም፣ ከ6 እስከ 8 ሊትር እንኳን የሚሰጡ። So አሁን ስትራቴጂዎቹ ይህን target ያደረገ ነው። Aggressive የሆነ የዝርያ ማሻሻል በኢትዮጵያ ውስጥ በየአመቱ 5 ሚሊዮን እያዳቀልን የ field efficiency ያችን 2 ቢሆን በ2018 መጨረሻ ወደ 6 ሚሊዮን ማነው 5 ሚሊዮን cross breed ብናደርስ ከዚህ proportion 24% የዝርያ ድብልቁ ወይም ደግሞ composition ካለን herd ውስጥ 24% proportion ኑ የ cross breed ብናደርጋቸው መኖ እስከቀረበላቸው ድረስ ኢትዮጵያ የምትፈልገውን 200 ሊትር እንትን በቅርብ ጊዜ እናመጣለን ነው። So አሁን በሌማት ትሩፋቱ 11 ቢሊየን እንደርሳለን የሚል ነበር። Already ስለተደረሰበት እቅዱ revise ተደረገና 16 ቢሊየን ድረስ ከፍ ማለት አለብን ነው። ነገር ግን በ2022 በኢትዮጵያ የኢትዮጵያ ሕዝብ እንደ ማንኛውም የዓለም ሕዝብ 200 ሊትር በአመት የሚጠጣ በአማካኝ፣ ለኢትዮጵያ ደግሞ total production ኗ በአራት እጥፍ ሄደን 28 ቢሊዮን ሊትር ማምረት አለብን ነው። So ከወተት ጋር በነገራችን ላይ የወተት ምንጭ ስናስብ የግመል ወተት ቀላል የማይባል ድርሻ አለው። ምክንያቱም በአርብቶ አደር አካባቢ መቀንጨር የለም እንደምታውቀው፣ አፋርና ሶማሌ መቀንጨር almost ዝቅተኛ የመቀንጨር rate ነው ያለው፣ ወተት ስለሚጠጡ ነው። ግመሎች አመጋገባቸው አሻሽለን፣ የግጦሽ መሬቱን ጠብቀን፣ እንደዚሁም ጤናቸው መልካም እንዲሆኑና የ reproductive efficiency ያቸው አሻሽለንም ከዚህም significant amount ወተት ወይም ግዙፍ የሆነ contribution ከዛ አካባቢም እናገኛለን ነው። በጣም ኪስ በሆኑ ቦታዎች ደግሞ የፍየል ወተት መውጫ መንገድ ነው፣ እንደ ሰቆጣ ባለው እዚህ አካባቢ ላይ ነው። ስለዚህ የስርዓተ ምግብ ማሻሻል ትኩረት ከተሰጠ ወተት ቅድሚያ የሚመጣ commodity ነው። ኢኮኖሚ ግዙፍነት ከተሰጠው ወተት ወደ ቅድሚያ የሚመጣ commodity ነው። የሚፈጥረው የስራ እድልም ስፋት ሲታይ ይሄ ሴክተር በጣም ወደፊት የሚመጣ ነው። እንደዚሁም ደግሞ ለስጋውም contribute ያደርጋል። ከወተት ሴክተሩ የሚወጡ ዳልጋ ከብቶች በቀጥታ the end of the day ወደ ስጋው ሴክተሩ የሚሄዱም ስለሆነ ለስጋውም contribute ያደርጋሉ እና በዚህ ሴክተር ላይ እየሰራ ነው ያለ ነው። የሌማት ትሩፋት በዋናነት ብዙ ኢንቨስትመንትም ያደረገበት፣ ከፍተኛ ርብርብ የሚደረግበትም ነው። ያው እንደምታውቀው በሀገር ደረጃ ሻምፒዮኖች ተመድቦለት እየተመራ ነው። ስለዚህ ነው ምናልባት figure ኡ አይተው ከሆነ አሁን ካለበት 6900 ያህል መንደር ወደ 21 ሺህ መንደር የወተት ልማት መንደሮች ይመሰረታሉ። በእያንዳንዱ መንደር 120 ቤተሰብ ይኖራል። በእያንዳንዱ እንትን ደግሞ ወረዳ ቢያንስ 6000 የሚደርስ የወተት ማሰባሰቢያ ማዕከላት ይፈጠራሉ። እዚህ ውስጥ ንግዱንም ጭምር ይገባል ማለት ነው። ገበያው ይገባል ማለት ነው። ኢንዱስትሪዎችና collection center ኦች connected ይሆናሉ። ይሄ ነው ያስቀመጥነው ambition። Phase በ phase እየተተገበረ ያለውም ይሄው ነው።
ጥሩ ሀሳብ ነው ያነሱልኝ። እንግዲህ ሌላኛው የተለየው ችግር የእንስሳት ሀብትን ስናስብ የመኖ ጉዳይ ነው። ኢትዮጵያ ተስማሚ የሆነ የአየር ንብረት አላት። ለመኖ አቅርቦትም አመቺ የሆነ ማለት ነው። የተፈጥሮ መኖንም የተዘጋጀ መኖንም ለማምረት የሚያስችል አስቻይ ሁኔታ አለ ይላሉ የዘርፉ ላይ ያሉ ሰዎችም፣ አንዳንድ መረጃዎችም እንደዛ ነው የሚያመለክቱት። ነገር ግን የተቀናጀ የመኖ አቅርቦት የለንም። ቀደም ሲል እርስዎም እንደጠቀሱት ኢትዮጵያ ውስጥ ይሁን ለሁለት ነው መኖ የሚቀርበው፣ አንድ ምርታማነት እንዲኖሩ፣ ሁለት ደግሞ ለመኖር የሚለው ነው። ስለዚህ እዚህ ጋር የሚያስፈልገን ምርትን ለመጨመር የሚያገለግል የእንስሳት መኖ ነው። So ለዚህ የሚያገለግለው የመኖ አቅርቦታችን ምን ይመስላል የሚለውን ሀሳብ ይጨምሩልኝና አቶ ገዛኸኝም በዚህ ሀሳብ ላይ ይጨምራሉ።
የመኖ እጥረት ሁለት አቅጣጫ ማየት ነው። የእንስሳት ምርታማ የሆኑ እንስሳት ብንይዝ ኖሮ ብዙ እንስሳት አንይዝም ነበር። ብዙ እንስሳት ባንይዝ ለብዙ እንስሳት ቀለብ አናቀርብም ነበር። የመጀመሪያው ጥያቄ mechanization ቢመጣ 14 ሚሊዮን የእርሻ በሬዎች ወደ ስጋ ሴክተር ስለሚያልፉ፣ እነሱ ደግሞ በእድሜ ብዙ መቆየት ስለማይኖርባቸውና ቶሎ ወደ market መገላበጥ ስላለባቸው እዛ አካባቢ 45 ቀን እርሻ ለማረስ 365 ቀን የሚበላ በሬ አይኖረንም ነበረ። ይሄ በሀገሪቱ የ mechanization ጥያቄ ነው። ሁለት፣ ምርታማ ያልሆነ ቅድም ያልኩት 15 ሚሊዮን ታላቢ ላም፣ 15 ሚሊዮን ታላቢ ላም 7 ቢሊዮን ሊትር ወተት ለማምረት ነው ያ ሁሉ መኖ የሚበላው። ስለዚህ የምርታማነት issue ምርታማ የሚሆኑ እንስሳት መያዝና ሴክተሩ ማዘመን የመጀመሪያው target ነው። Reward ኡ ብዙ መሆን አለበት። የበሉትን ብዙ convert የሚያደርጉ መሆን አለበት። ዝም ብለንም ስናየው ግን በኢትዮጵያ ውስጥ ያ ትልቁ የመኖ ምንጭ የሰብል ተረፈ ምርት ነው። ሆን ተብሎ ለእንስሳት ምርትነት የሚመረት ምርት የለም። ዘመናዊ እርባታዎችም ቢሆን የኢንዱስትሪ ተረፈ ምርት ነው የሚጠቀሙት። ለምሳሌ ዱቄት ከተፈጨ በኋላ ፍሩሽካ፣ ዘይት ከተጨመቀ በኋላ ፋጉሎ። ትክክል ነው። እነዚህ የእንስሳት ምርት በጣም ጠቃሚ ነገሮች ናቸው። ይሄ ዘመናዊ ምርታማነት ለማሳደግ የምንጠበቅ መኖ በሌላ ዓለም እንዴት ነው ብለን በምናይበት ሰዓት ሰብል ምርቱ ለሰውም ለእንስሳትም እንዲበቃው ተደርጎ ነው የሚመረተው። የዶሮ መኖ በምናይበት ጊዜ በኋላ እመጣበታለሁ። ዶሮ 50% የሚሆነው መኖ በቆሎ ነው። በቆሎ ለሰውም ለእንስሳትም እንዲበቃ ነው። ወደ 10 ምናምን percent ኡ ደግሞ አኩሪ አተር ነው። ወይም ደግሞ የአኩሪ አተር ጭማቂ ነው። ስለዚህ ሌላ ዓለም ሆን ተብሎ መሬት ተወስኖለት የእንስሳት መኖ ነው ተብሎ በአመታዊ ፍላጎታቸው ልክ ለሰው የሚያስፈልገን ሰው ምናምን ሚሊዮን ኩንታል መኖ እንደሚመረተው ምናምን ሚሊዮን ኩንታል grain ነው መመረት። እዚህ ሀገር አንዱ gap ኣችን በቂ grain ለእንስሳት ልማቱ target ያደረገ በእንስሳቱም ዘርፍ በሰብሉም ዘርፍ አይመረትም። ስለዚህ አሁን የታሰበው ምንድን ነው ሲባል ይሄንን understand አደረገ። ይህንን ነው ምናልባት ሌማት ትሩፋቱ ላይ አይተው የሚፈልገው ተጨማሪ መኖ የሚለው ነገር ተሰራ ማለት ነው። ይሄ የሚፈልገው ተጨማሪ መኖ ምንድን ነው? ምርት በመጣ ቁጥር ምርቶች የሚመጡት ከመኖ ጋር ተያይዞ ነው። ዝርያው ማሽን ነው። መኖውን ወደ ወተትነት፣ ወደ ስጋነት፣ ወደ እንትንነት የሚቀይረው። ይሄንን መኖ ለማልማት የመጀመሪያው ጥያቄ ኢንዱስትሪው በሌለበት አካባቢ ኢንዱስትሪዎቹ እንዲስፋፉ ነው። ድሮ አዲስ አበባ ዙሪያ ላይ ነበር ብዙዎቹ ኢንዱስትሪዎች። ክልሎች፣ አብዛኛው ክልሎች በቂ ኢንዱስትሪ እንዲኖራቸው ነው። ሁለት ጥሬ እቃውን ማሰብ ነው። ጥሬ እቃውን ማሰብ ነው። ስለዚህ እነዚህ ጉዳዮችን በበቂ ሁኔታ ማልማት ነው። አርብቶና አርሶ አደሮችም ሁሉም ሰው እርባታ ሲኖረው መኖ ምን እንደሆነም ወደ ኋላ ሄዶ መኖን የመቆጠብ፣ የመጠቀም፣ አጠቃቀም ማሻሻል ነው። በነገራችን ላይ መኖ ከማግኘት በላይ ትልቁ ችግሩ አጠቃቀሙ ነው። ማሻሻል አንችልበትም። ቴክኖሎጂዎችን ለምሳሌ የተበይነት፣ የተፈጪነት እንደዚህ የሚባል ነገር ብክነትንም ጭምር መቀነስ ያስፈልጋልና ሌላው መኖን condense አድርጎ ማዟዟር ነው። ከአንዱ ከሌለበት ቦታ ወዳለበት ቦታ የማድረሻ ቴክኖሎጂዎችንም መታጠቅ ነው። ስለዚህ አንዱ የኛ ኢንስቲትዩት ከሚከታተላቸው የመኖ ማቀናበሪያ ኢንዱስትሪዎች ግብዓትን የሚያገኙበት መንገድ ከህብረት ስራ ማህበር ጋር ትርፍ ከሚገኝበት አካባቢ grain ማግኘት፣ ሁለት ደግሞ በፖሊሲ ደረጃ የሚደገፉ እንደዚህ የ tax relief ን መስጠት፣ double taxation ማስቀረት፣ እንደዚሁ ደግሞ ራሳቸውን መሬት አግኝተው የመኖ ግብአት ማምረት እንዲችሉ በፖሊሲ support ማድረግ ነው። አብዛኛው ጊዜ አንዱ value chain ሌላውን value chain ቆሞ ይጠብቃል። የእኛ ሀገር ችግር ይሄ ነው። የወተት ኢንዱስትሪዎች ወተት አርቢውን፣ የወተት እንስሳት አምራቹን አምርቶ ጨርሶ እንዲሰጣቸው ይፈልጋሉ። ቴክኖሎጂን ማቀበል፣ በ extension ማገዝ፣ ማማከር መስጠት፣ ዝርያ እንዲያገኙ ማገዝ ሳይችሉ ቁጭ ብለው ይጠብቁታል። ትክክል ነው፣ ወተት ያስፈልጋቸዋል፣ ግን ወተቱ የሚያመጣው የሚያመርተው አካል ነው። ስለዚህ linkage ይሰበራል። እሱን እንደማረም ነው። የመኖም ተመሳሳይ ነው። መኖ የሰብል አምራቹ በቂ ሰብል፣ extra ሰብል እንዲያመርት የማዳበሪያን፣ የመኖ ዘርን፣ ምርጥ ዘርን በሰጠነው ቁጥር፣ በዛ አካባቢ ምርትና ምርታማነት ባደገ ቁጥር መኖ processing ኢንዱስትሪዎች ደግሞ በቂ ግብዓት link አደረግናቸው ማለት ነው። So value chain ኑን understand እያደረክ እየተከታተልክ link weak link ባለበት ቦታ ላይ ማከም ነው የሚጠይቀው። ይህንን የሚሰራ ክፍል በአሁን ሰዓት የተቋማችን እንደ አዲስም ቢሆን አደራጅቷል። ይህን ተከታትሎ ማረም ይጠበቅብናል። ያው መኖ በሶስት መስፈርት ነው የሚጠራው ሁል ጊዜ። የመጀመሪያው መኖ በመጠን በቂ መመረት አለበት። የእንስሳቱ projection ታውቆ ይሄን ያህል መኖ ነው የሚያስፈልጋቸው ተብሎ ነው። እኛ import ማድረግ አይኖርብንም። በቂ መሬት አለን፣ የቆላ ያልታረሰ መሬት አለን። Irrigation አሁን በሰፊው እየተስፋፋ ነው። እሱን ማድረግ ነው ያለብን። የሚባክኑ ነገሮችን በአግባቡ ማስቀመጥ ነው ያለብን። ማከም ነው፣ ማሻሻል ነው። ይሄ ከመጠን አንጻር ነው። ሌላው ደግሞ ጥራት ነው። እያንዳንዱ እንስሳት የእያንዳንዱ የአመጋገብ ስርዓት አለው። የወተት እንስሳት ከዶሮ፣ የዶሮ ከእንትን ይለያያሉ። ስለዚህ የአጠቃቀም ስልቱን በአግባቡ ማወቅ ነው የሚጠይቀው። ሌላው ሁል ጊዜ ኢትዮጵያ ውስጥ ችግር ያለው ምርቶችም ያው ሰምተህ እንደሆነ እንዲደፉ፣ እንዲባክኑ፣ የእንስሳት ህመም እንዲፈጠር የሚያደርጉት የመኖ ብልሽት ነውና ጥራቱ እንስሳቱ በሚፈልገው ደረጃ safety ውንም quality ውንም ያረጋገጠ መኖ ነው የሚያስፈልገን ነው። ይሄኛውም ላይ ስራዎች መሰራት ይኖርባቸው የጥናትና ምርምር የሚያደርጉ አካላት፣ ኢንቨስትመንት የሚደግፉ አካላት፣ እንደዚሁ ደግሞ በ value chain ውስጥ important node ላይ የተቀመጡ private sector ኡ በተለይ በደንብ አድርገው sector ኡን address ካደረጉት እንስሳቱ በቂ መኖ ያገኛሉ። በቂ መኖ ያገኘ ማለት የኢትዮጵያ ሕዝብ በቂ ወተትና ስጋ ማር አገኘ ማለት ነው።
አቶ ገዛኝ እዚህ ላይ የሚጨምሩት ሀሳብ ዘርፉ የስራ እድል ይፈጥራል ስንል፣ ገቢ ያስገኛል ስንል በየሰንሰለቱ ውስጥ ያሉት ተጠቃሚዎች በዚህ ውስጥ የሚያልፉ ናቸው። አንዱ ከፍተኛ የስራ እድል ይፈጥራልም ለምርታማነትም ከፍተኛ አስተዋጽኦ የሚያደርገው ቅድም አቶ ታሪኩ ያነሱት የመኖ ዘርፍ ነው። ወጣቶች ተደራጅተው መኖ እንዲያመርቱ ይጠበቃል። አርሶ አደሩ በመኖ ዘርፍ እንዲሰማራ ያንን መኖ እንደ አንድ የኢኮኖሚ አቅጣጫ ተመልክቶት ለእንስሳት እንዲያቀርብ ይፈለጋል። ቅድም በግል አምራቾች አሉ፣ ጥራታቸውን የጠበቁ መኖዎች እንዲቀርቡ ይፈለጋል እና ይህንን system የሚያሳልጥ ስትራቴጂ፣ ፖሊሲ፣ የገበያ ስርጭትስ አለን ወይ? አጠቃላይ ሁኔታው ምንድን ነው የሚመስለው?
ቅድም እንደተባለው መኖ አንዱ ችግር ነው። በተለይ ለወተትና ለዶሮ እርባታ አንዱ ትልቁ challenge እየሆነ ያለው አሁን የመኖ እጥረት ነው። በሀገራችን ያሉ መኖ ኢንዱስትሪዎች አንደኛ በቁጥር ትንሽ ናቸው። ሁለተኛ ደግሞ ያሉትም ራሱ በቂ ግብዓት እያገኙ አይደለም። ስለዚህ እኛ እንደ ኢንስቲትዩት እያደረግን ያለ ነው ምንድን ነው፣ የመኖ ፋብሪካ ማቋቋም ያለው አዋጭነት ምን ይመስላል የሚለውን በጥናት ላይ የተደገፈ አዋጭነት ጥናቶችን እንሰራለን። እሱንም promote እናደርጋለን። የተለያዩ ኢንቨስተሮች በዛ invest አድርጎ ያለውን gap መሙላት እንዲችሉ አዋጭነት ጥናቶችን እያጠናን እናስተዋውቃለን። በርካታ ድርጅቶችም ወደዚህ ዘርፍ እየገቡ ነው የሚገኙት። ያሉትም ግብአት እንዳገኙ አቶ ታሪኩ እንደጠቀሰው ከማህበራት ጋር፣ ከትላልቅ farm ኦች ጋር የማገናኘት ስራዎችን እየሰራን እንገኛለን ማለት ነው።
እስኪ ዘርዘር ያድርጉልኝ። አሁን አጥንቶ ተጠንቶ ተቀረበ፣ በእናንተ ኢንስቲትዩትም በሌሎች አካላትም ሊሆን ይችላል። እንዴት ቢመረት፣ መኖ እንዴት ተመርቶ ቢቀርብ ነው፣ እነማ ቢሳተፉበት ነው አዋጭ የሚሆነውን የሚለውን ዘርዘር አድርገው ይንገሩኝ እስኪ።
ጥናቱን ስናጠና አንደኛ የቱ አካባቢ ቢሰራ ነው አዋጭ የሚሆነው የሚለውን ነው መጀመሪያ የምናጠናው። ከዛ ቀጥሎ ደግሞ ምን ያህል የሰው ኃይል ያስፈልጋል፣ ምን ያህል ወጪ ያስፈልጋል፣ ምን ያህል input ያስፈልጋል በአመት የሚለውን ዝርዝር የሆነ ጥናት ነው የምናጠናው። ከዛ በኋላ ባለሀብቶች ያንን አውቆ ወደ ኢንቨስትመንቱ ገብቶ መጀመሪያ ራሳቸው ተጠቃሚ እንዲሆኑ፣ ከዛ በመቀጠል ደግሞ የወተት አምራቾች፣ የዶሮ አምራቾች ተጠቃሚ እንዲሆኑ የማድረግ ስራ ነው የምንሰራው ማለት ነው። ምክንያቱም ብዙ ጊዜ አሁን መረጃዎች የሚያሳዩት የእንቁላል እርባታና ወተት እርባታ ላይ የተሰማሩት በተለይ እንቁላል፣ አንድ እንቁላል production cost 60% ኡ መኖ ነው ነው የሚባለው። ስለዚህ ያንን ለመሙላት በርካታ ኢንዱስትሪዎች መኖር አለባቸው። የ input supplier ኦችም እንደዛው በብዛት መሳተፍ አለባቸው። ያንን ለማድረግ ያው የተለያዩ ጥረቶችን እያደረግን እንገኛለን።
እዚሁ ላይ ተጨማሪ ሀሳብ እንዲያነሱልኝ የፈለግኩት ቅድም አቶ ታሪኩ የጠቀሱልኝ የወተት መንደሮች እየተፈጠሩ ነው፣ የዶሮና የእንቁላል መንደሮች እየተፈጠሩ ነው፣ የንብ መንደሮች እየተፈጠሩ ነው። እነዚህ መንደሮች የተሻሻለ መኖ ይፈልጋሉ ማለት ነው። የመኖ አቅርቦት ይፈልጋሉ ማለት ነው። ስለዚህ የጥናቱ አንኳር ሊሆን የሚችለው በእነዚህ በመንደሮች አካባቢ የመኖ አቅርቦት የሚኖርበትን ሁኔታ የመፍጠር አቅጣጫ ነው እና እሱን ነገር ታሳቢ አድርጓል የሚል ሀሳብ እንዲያነሱ ፈልጌ ነው።
ጥሩ። ጥናቱን ስናጠና ለምሳሌ አሁን አዲስ አበባ አካባቢ የሚቋቋም ፋብሪካ ካለ እዚህ አካባቢ ምን ያህል farm ኦች አሉ፣ ምን ያህል ዶሮ farm ኦች አሉ የሚለውን እሱን አያይዘን ነው የምናጠናው። ምክንያቱም ፋብሪካው ተቋቁሞ ያንን መኖ የሚቀበል ከሌለ ያው ከጥቅም ውጭ ነው የሚሆነው ማለት ነው። ከመንደር ጋር ተያይዞም የተቋቋሙ በሌማት ትሩፋት የተቋቋሙ መንደሮች አሉ። እነዛ መንደሮች መኖን በቀላሉ ማግኘት እንዲችሉ አንደኛ የማስተሳሰር ስራ እንሰራለን። ሁለተኛ ደግሞ እዛው አካባቢ የመኖ ፋብሪካዎች እንዲቋቋሙ እሱንም ማማከርና ድጋፍ እንሰጣለን ማለት ነው።
ወደ አቶ ታሪኩ ልምጣና እንግዲህ የኢትዮጵያን የእንስሳት ልማት ወይም የእንስሳት ሀብት አቅጣጫ ካየነው አብዛኛውን ድርሻ የሚይዘው የአነስተኛ አርሶ አደሩ በጥምር ግብርና የሚያከናውነው የእንስሳት ልማት ሂደት ነው። ቀላል የማይባል ቁጥር ደግሞ በአርብቶ አደሩ ደረጃ የሚከናወን ሰፊ ቁጥር ያለው እንስሳትን በመከተልና እንስሳትን ቁጥራቸውን ብቻ እንደ ሀብት በመቁጠር የሚከናወን የእንስሳት ልማት ሂደት አለ። መካከል ላይ ከፊል አርብቶ አደር የምንላቸው ደግሞ ሁለቱንም የሚሰሩ አሉ እና እንደ ችግር የሚወሰደው ብዙ ህብረተሰብ ለዚህ ያለው አመለካከት ነው። የአመለካከት ጉዳይ እንደ አንድ የኢትዮጵያ የእንስሳት ልማት ማነቆ ሊወሰድ የሚችል ነው ማለት ነው። ምክንያቱም አርብቶ አደሩ አካባቢ ያለው ማህበረሰብ ብዙ እንስሳት ሀብት አለው ማለት ብዙ እንደ ምንድን ነው እንደ ኩራት ወይም እንደ ተለየ ሰው ተለይቶ የሚቆጠርበት አስተሳሰብ አለ። ይሄ ደግሞ በተገላቢጦሹ ድርቅ በሚከሰትበት ጊዜ እነዛን እንስሳቶች ያጣና ከጥቅም ውጭ የሚሆን ብዙ ችግር የሚከሰትበትንም በቅርቡ ያየናቸው እንደ ቦረና አካባቢ የተከሰቱ ድርቆችን በማሳያነት ማንሳት ይቻላል። እና የአመለካከት የአስተሳሰብ ጉዳይስ በስትራቴጂው አቅጣጫ ተቀምጧል የሚለውን ሀሳብ ያነሱልኛል ማለት ነው።
በነገራችን ላይ ያው lesson ኡ መጀመሪያ አካባቢ እንዳልከው ከማህበረሰቡ የመሰልጠን፣ የማወቅ፣ ነገሮችን የዓለም ገበያን የሀገር ገበያን ከመረዳት የዚህ አሁን ያልኳቸውን commodity ዎችን marketable ናቸው አይደሉም የሚል ነው። ምናልባት ረጅም ጊዜ አይደለም፣ ወተት ወንዝ አይሻገርም፣ በብር አይሸጥም። የገጠር ሰው ስትሄድ ወተት አጠጥቶ ይሸኝሃል። ነገር ግን ወተት ሽጥልኝ ብትለው አይሸጥልህም። እስከ ቅርብ ጊዜ እንደ ነውር የሚታይ የነበረበት ጊዜ ነው። ምናልባት የዛሬ 60 ዓመት ነው ሆስፒታል ኢትዮጵያና ጣሊያን ለደም ካሳ ሆስፒታል ለተኙ ሰዎች ወተት ለመግዛት ሲወጣ ገበያ ላይ ወተት የሚሸጥ አካል የለም። ስጡ እሺ ሲባል ለታመሙ ከሆነ እንኩ ብሎ ሰጥተው የሚሸጥ አልነበረም። ለዚህ ተብሎ ነው የዛሬ 60 ዓመት ወለታ ላይ ያቺ 300 ጊደር ያላትን በዩኒሴፍ ድጋፍ የተደገፈውን እንትን የተቋቋመውና እንዳልከውም culturally ይሄ marketable commodity ነው፣ የሚሸጥ ነው፣ እንስሳት መሸጥ እንጂ ወተትን መሸጥ ሳይሆን እንደዚህ የነበረበት ሁኔታ ነው ያለውና ከዛ በኋላ ደግሞ በኢኮኖሚ ሴክተሩም የኋላ ቀሮች ስራም ተደርጎ ታስቦ ነበረ። ለምሳሌ በተለይ በአርብቶ አደር አካባቢ እንዳየኸው ያው ከብት ከመከተልና ብዙ ከብት ከመቁጠር ያለፈ ለኢኮኖሚ ጥቅም እንዲውልም እንትን አይባልም ነበረ። ግን አሁን ሁኔታው ተቀይሯል። ምናልባት አይተኸው ከሆነ ሁኔታው ተቀየረና የበለጠ እንትኑን አባባሰው። ምናልባት የ GTP 2 የእድገትና ትራንስፎርሜሽን እቅድ 2 ግብርናን ወደ ኢንዱስትሪ ይሸጋገራል ሲባል በከፊል የተወሰኑ እንትኖች ወደ agro processing system ገቡ። የኤክስፖርት ቄራዎቻችን አሁን ከነበረበት ከአንድ ወደ 19 ገቡ። የወተት ኢንዱስትሪዎቻችን ከነበረበት አንድ ወደ 100 ምናምን ደረሱ። በእንትን ደረጃ የማር processing ኢንዱስትሪዎች መጡ። እነዚህ processing ኢንዱስትሪዎች በመጀመሪያ እንትኖቻቸው equipment ኣቸውን ሰርተው ገንብተው ኢንዱስትሪ ካዘጋጁ በኋላ ወደ ኋላ ሄደው value chain ኑ ሲያዩት የሚባለውን ያህል የእንስሳት ቁጥር እንጂ እንስሳቱ ምርት ሰጥተው አልተገኙም። ምንድን ነው ሲባል በመጨረሻ ግብአቱ በጥራት፣ በመጠን፣ በጊዜ፣ አሁን እነዚህ ሶስቱ ጉዳዮች በዋጋም ጭምር complain ይደረጋል እና በመጠን በቂ ወተት ወይም በቂ ምርት መምጣት አልቻለም። ሲመጣም ደግሞ consistently supply ዩ each day በሚፈለገው ደረጃ አልመጣም። ትልልቅ ሀገሮች high output high input ናቸው። ትልቅ commercial farm ኦች አሉ፣ በጣም ብዙ ያመርታሉ። ብቻውን አንድ farm አንድ ቦቴ ወተት ጭኖ ሊመጣ አይችልም። በኢትዮጵያ ግን ቅድም እንዳልከው በተለይ በ mixed crop livestock system ወይም በዚህ በጥምር ግብርና በሚያካሄደው አካባቢ አንድ ላም በየቤቱ፣ ሁለት ላም በየቤቱ፣ 10 ላም በየቤቱ ያለ ነው። 300 ሺህ ሊትር ለሚያቀናብር ኢንዱስትሪ የሚያስፈልገው 16 ሺህ እና 20 ሺህ አርሶ አደር ሆነና ተገኘ ማለት ነው። ይሄ 20 ሺህ እና 12 ሺህ አርሶ አደር ደግሞ በገጠር አይተኸው ከሆነ አንዱ ከወንዝ ማዶ ነው፣ አንዱ እዛ ነው፣ ጠብ ጠብ ያለ ነው። ይሄ ለ marketing አስቸጋሪ ሆነ ማለት ነው። እንደ ሌላ ምርት በዶንያ ጭነህ በአይሱዙ ጭነህ የምትመጣቸው አይደሉም ምርቶቹ። በራሱ የሆነ modality cold truck የሚፈልግ ነው። ስለዚህ የገጠር መሰረተ ልማት አስገዳጅ ሆነ ማለት ነው። ማቀዝቀዣ ጣቢያዎችን መገንባት ጠየቀ። ንጽህና መለኪያ መሳሪያዎችን መገንባት መግዛት ጠየቀ። ስለዚህ ይህን marketing assemble ማድረግ ራሱ ስራ ሆነ ማለት ነው። ስለዚህ ነው በጣም በቅርብ ጊዜ አይተህ ሆነ እነዚህ መንደሮች አሁን ቅድም የጠራኋቸው 20 ሺህ የወተት መንደሮች 6,000 የወተት ማሰባሰቢያ ማዕከል ይገነባላቸዋል ይላል። 6,000 የወተት ማሰባሰቢያ ማዕከላት በወጣቶች ነው፣ በ private sector ነው የሚገነቡት። ሌላው ደግሞ በ cooperative በማህበራት ነው የሚገነቡት። እዚህ አካባቢ ላይ የ grid line energy cold truck system መሄድ ስላለበት ትዘረጋለህ ማለት ነው እና ይሄ aware አልነበረም፣ ማህበረሰቡ aware አልነበረም። አሁን ግን aware በመሆኑ ነው የወተት መንደሩን የሚመሰርትልህ። Aware በመሆኑ ነው እነዚህ ከ village ኦቹ ጀርባ collection center ኦቹ ሶስት መንደርን በአንድ ታሳቢ ያደረገ chiller ነው የሚኖረው። ይሄ ማለት ከዛ በታች ምን ያህል collection point ኦች አሉ። Village based walking distance ላይ አርሶ አደሩ አንድ ጀሪካን ወተት ተሸክሞ ስንት ኪሎ ሜትር ነው መሄድ የሚችለው? ስለዚህ እንደዚህ አይነት ነገሮች ታሳቢ ያደረገ በመሆኑ system ኣችን drop to flood ነው። እያንዳንዱ drop of ወተት ከየቤቱ የሚወጣው እያንዳንዱ drop of ወተት ቢሰበሰብ billion of ሊትር ይሆናል ነው። እያንዳንዱ ቤት የሚወጣ 30 እና 50 እንቁላል ቢሊዮን ቁጥር ይሆናል ነው። ይሄ ቢሊዮን ቁጥር magnitude ኡ በሀገሪቱ ኢኮኖሚ ላይ ግዙፍ ነው። በ processing ኢንዱስትሪ ላይ ግዙፍ ነው። ይህንን ያሳኩ ሀገሮች አሉ። በዋናነት ጥሩ ምሳሌ የምትሆነው ህንድ፣ እንደ ከአፍሪካ ደግሞ ኬንያ ነች። ይህን ታሳቢ ተደርጎ ነው ምናልባት የሌማት ትሩፋት በዚህ መልክ እንዲታሰብ የተደረገው። የተቀናጀ ንቅናቄ ካልተካሄደ አይተህ እንደሆነ አመራሩ በሚኒስትሮች ደረጃ በቻምፒዮኖች በክልል ፕሬዚዳንት ነው የሚመራው። ቀጥለህ ደግሞ የቴክኒክ ኮሚቴ በየ15 ቀኑ ነው ይሄ ነገር prime minister ኡ focus ሰርተውት የሚገመግሙት ነው። ለምን እንትኑ focus የሚጠይቁ አሁን ያልካቸው ነገሮች አሉ። Awareness የሚጠይቅ፣ support ም የሚጠይቅ። Aware ም ቢሆኑ የሚያደርጉት ነገር ከሌለ ምንም አያደርጉም። የመሰረተ ልማት ግንባታ ምንም ሊያደርገው አይችልም። አርሶ አደር በ cooperative ካልሰበሰበ ምርት፣ በ cooperative ካላደራጀኸው የአንድ ሰው 10 ሊትር 100 ሊትር የትም አይደርስም። 300 ሺህ ሊትር የሚያመርት አርሶ አደር አታገኝም። 10 ሺህ ሊትር የሚያመርት ቢኖር ምንም ማለት አይደለም ለኢንዱስትሪ። 10 ሺህ ሊትር በቦቴ ጭኖ የግድ ኢንዱስትሪ ድረስ ይመጣል ማለት ነውና እነዚህ ነገሮችን አስፈላጊ ስለነበሩ እንትኑ የአርሶ አደራችን ተፈጥሮ የተበታተነ አርሶ አደር ከሆነ፣ በየገጠሩ የሚኖር ከሆነ፣ በቁጥሩ ብዙ ከሆነ፣ የሚያመርተው ትንንሽ ከሆነ ዋናው ጉዳይ market ኡን link ማድረግ ነው ማለት ነው። Market ኡን link ስታደርግ፣ መሰረተ ልማትና market link ካደረክለት በመጨረሻ የሚገኘው ምርት ግዙፍ ነው። በታችኛውም level የሚገኘው benefit ብዙ ይሆናል። የሚንዛዛው እንትንን ትቆርጠዋለህ ማለት ነው። እና awareness ኡ በአሁን ሰዓት በየገጠሩ በየመንደሩ ተከፋፍሎ ነው እየተሰጠ ያለው። ከድህነት መውጫ means ነው። ባለፈ ምናልባት ፓርላማ ላይ አይተህ እንደሆነ የኑሮ ውድነቱ መግቻ መንገድ አንዱ የሌማት ትሩፋቱ ነው ብለው ጠቅላይ ሚኒስትሩ ያስቀመጡት ይህ 365 ቀን ገቢ የምታገኝበት ምርት፣ ይሄን ያህል ሰራተኛ የሚቀጥርልህ ምርት ከገበያ ጋር አገናኘኸው ማለት ችግርህን ፈታህ ማለት ነው። Nutrition security ህን ፈታህ ማለት ነው። እና የ awareness ንቅናቄው በዋናው ከላይ ከፌዴራል መንግስት እስከ ቀበሌ ድረስ በአሁን ደረጃ በንቅናቄ ነው፣ በጣም በንቅናቄ ነው እየተሰራው። ሚዲያዎችም ያው በጣም በከፍተኛ ንቅናቄ ነው እየሰሩት። ሁሉም አመራር ከላይ እስከታች በዚህ ጉዳይ well aware ነው ብለን እናምናለን። ይቀራል፣ ብዙ መሰራት አለበት። እንዲህም በአጭር ጊዜ እንትን ያመጣል ማለት አይደለም። ከባዱ ነገር ይሆናል ተብሎ የሚጠበቀው፣ progressive እየሆነ ያድጋል ተብሎ የሚጠበቀው የገጠር መሰረተ ልማት ነው። ብዙዎቹ የ livestock commodity በተለይ ወተት የቀዝቃዛ ሰንሰለትን ይጠይቃል። ስለዚህ ሶላር፣ ባዮጋዝ እና electric grid line ያሉ የማቀዝቀዣ ስርዓቶች እዛ ቀበሌ ነው። ቀበሌ ላይ ያልተሰበሰበው ወተት ኢንዱስትሪ ውስጥ ልታየው አትችልም። ሱፐር ማርኬት ላይ ኋላ ሊታይ አይችልም። እና ከቀበሌ ጀምሮ የ collection center ኦች፣ የምርትና ምርታማነት የሚጨምሩ ስርዓቶችም ጭምር እዛው አካባቢ የማድረግ ስራ ይጠይቃል። Awareness ኡ ግን አሁን አሁን ከምን ጊዜም በተሻለ ተደራሽ በሆነ መልኩ የላይኛውም የታችኛውም መዋቅር ተናቦ እየሰራ ያለበት ጊዜ ነው ብዬ አምናለሁ።
እንግዲህ የእንስሳት ሀብቱ ግዙፍ መሆኑን የምናይበት ሁሉንም ነገሮች መንካት አልቻልንም፣ አሁን ባለን የጊዜ ጥበት ምክንያት ነው። Reflect እንዲያደርጉልኝ የምፈልገው በተለይ አቶ ገዛሀኝ፣ ቅድም አቶ ታሪኩ የነኩታል፣ የሌማት ትሩፋት ይዟቸው ከመጣቸው አንዱ እንቁላልን፣ ወተትን በ mass የማቅረብ፣ ከማር ጋር የተያያዙ ምርቶችን እንደዚሁ በብዛት የማቅረብ ስራዎችን ታላሚ አድርጎ አርሶ አደሮች፣ ወጣቶች፣ ሴቶች ተሳታፊ ሆነው እየሰሩ ነውና ይሄ ምን ያሳያል? አሁናዊ ሁኔታው ምንን ነው የሚያመለክተው? ከምርታማነት ልናነሳ እንችላለን፣ ከገበያ አቅርቦት ልናነሳ እንችላለን። እርሱን ሀሳብ reflect ያደርጉልንና ሀሳባችን እናጠቃልላለን ማለት ነው።
በጣም ጥሩ። የሌማት ትሩፋቱ እንግዲህ ሶስት ነገሮችን ነው ታሳቢ አድርጎ የታቀደው። አንደኛ ኤክስፖርትን ማሻሻል ነው። እንግዲህ ምርት በብዛት የሚመረት ከሆነ፣ ትርፍ ምርት ካለ፣ ማር ከህብረተሰቡ የተረፈ ማምረት የምንችል ከሆነ የተሻለ ኤክስፖርት ማድረግ እንችላለን። ስጋም እንደዛው፣ ወተትም እንደዛው። ያ አንዱ እቅዱ እሱ ነው ማለት ነው። ሁለተኛ ስራ እድል ፈጠራ ነው። በብዛት መንደሮች ሲቋቋሙ፣ ፋብሪካዎች፣ ተጨማሪ ፋብሪካዎች ሲቋቋሙ፣ collection center ኦች ሲቋቋሙ ተጨማሪ የሰው ኃይል ይፈልጋሉ። በዚህ ረገድ ተጨማሪ የስራ እድል መፍጠር የሚችል ነው ማለት ነው። ሶስተኛው ተኪ ምርት ላይ ትልቅ አስተዋጽኦ ይኖራል። ይሄ ማለት ምን ማለት ነው? በአመት ከ livestock product ብቻ import ለማድረግ እስከ 30 ሚሊዮን ዶላር ወጪ እናደርጋለን። ስለዚህ ከ4 ዓመት በኋላ በፕሮግራሙ መጨረሻ ላይ ምናልባትም ሙሉ በሙሉ import ማድረጉን የምናቆምበት ሁኔታ ሊፈጠር ይችላል። የተሻለ ምርት ይኖራል፣ ምርታማነት ይጨምራል ተብሎ ስለሚታመን import ማድረጉንም በዛ ልክ ማስቀረት የምንችልበት ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ ተስፋ ሰጪ ነው ፕሮግራሙ።
እንግዲህ አቶ ታሪኩና አቶ ገዛሀኝ እዚህ ድረስ መጥታችሁ ለአዲስ ገበያ ውይይታችን ርዕስ የሆነውን የእንስሳት ሀብት ጉዳይ በሚገባ ስለተወያየን፣ ጥሩ ሀሳብ ስላነሳችሁልን ከልብ ከልብ አመሰግናለሁ።
እኛም እናመሰግናለን።
ክቡራን ተመልካቾቻችን፣ በዛሬው የአዲስ ገበያ ዝግጅታችን ዋነኛ የትኩረት ማዕከል አድርገን የተወያየነው ኢትዮጵያ ያላትን የእንስሳት ሀብት እንዴት እየተጠቀመችበት ነው፣ ይህንን ተጠቃሚነት ማሻሻል የሚያስችሉ ፖሊሲዎች፣ ስትራቴጂዎች አሁን ላይ ምን ይመስላሉ፣ መሬት ላይ ምን አለ የሚለውን ሀሳብ ነበረ መነሻ አድርገን የተወያየነው። ለውይይቱ ሰፊ ሀሳብ የሰጡንን እንግዶቻችንን ከልብ እናመሰግናለን። የዛሬው የአዲስ ገበያ ዝግጅታችንም በተከታተላችሁት መልኩ ነው የሚጠናቀቀው። በሌላ የአዲስ ገበያ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ በመመኘት የምሰናበታችሁ ጌታቸው ጥበቡ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ጤና ይስጥልኝ።